በቅርብ በቅዱስ ጋብቻ አንድ ከሆኑ ጥንዶች ጋር ስለ ክርስትና ሕይወታቸው አባታችንን ለማወያየት ፈልገው በቤታቸው ተገናኘን። በውይይታችን ከተነሱት በርካታ ጉዳዮች የዘመኑን የክርስትና ሕይወት አጉልቶ የሚያሳዩ ሁለት ነጥቦች እነሆ። ሰላም ሰላም፣ እንዴት ናችሁ? ውድ የጠልሰም ቻናል ቤተሰቦቻችን፣ እነሆ ዛሬም ያስተምራችኋል በሚል አዲስ ቪዲዮ መጥተናል። እንድትማሩበት ይሆን ዘንድ ለሌሎችም ታጋሩ ዘንድ like፣ share፣ subscribe ማድረግ አትርሱ። የመጀመሪያው ከእንግዶቹ የተነሳው ሀሳብ ከአንዳንድ ወንድምና እህቶች ጋር ስለ መንፈሳዊ ሕይወት ስንመካከር በክርስትና ሕይወት ስንኖር at least እነዚህ የመሰሉ ነገሮችን ልንፈጽም እንደሚገባ ነግረውናል። እርሶስ ምን ይመክሩናል? በማለት አባታችንን በጠየቅናቸው ጥያቄ ውይይታችንን ጀመርን። አባታችን ከተቀመጡበት ትንሽ በዝምታ ከቆዩ በኋላ እንዲህ ሲሉ ጀመሩ። የጌታ እግዚአብሔር ፈቃዱ የተገለጠባቸውን ቅዱሳት መጻሕፍትን በሕሊናዬ ለመዳሰስ ሞከርኩ። እናም ላገኘው ያልቻልኩት ነገር ቢኖር ቢያንስ ወይም at least በሚል ቀዳሚ ቅጽል የተቀመጠን ትእዛዝ ነው። መንግሥተ እግዚአብሔርን ለመውረስ የተቀመጠ አነስተኛ መስፈርት ወይም minimum requirement ምን እንደሆነ ማወቅ ብችል አሁንም ለማሰብ ሞከርኩ፣ ግን አሁንም መልስ ማግኘት አልቻልኩም አሉን ትክዝ ባለ ድምፅ። ምክንያቱም ሲሉ ቀጠሉ፣ ምክንያቱም ያ መስፈርት መንግስቱን ለመውረስ ካበቃ ዝቅተኛ መስፈርት ሊሆን አይችልም። ነገር ግን በተለምዶ አንዳንድ መምህራን ክርስቲያኖች ከሆንን ቢያንስ ይህን ልንፈጽም ይገባል እያልን ስናስተምር፣ የነፍስ አባቶችም ልጆቻችንን ስንመክር ልጆቼ ቢያንስ ይህንን ይህንን ማድረግ ሞክሩ ስለምንል ምዕመኑም ቢያንስ ወይም at least ክርስትና ውስጥ አመቻቸ ነው። ምዕመኑም ለሚበልጠው ጸጋ ከሚተጋ ይልቅ at least ይህን ይህን እየፈጸምኩ ነው በማለት ለራሱ የጽድቅ መስፈርት አስቀምጦ ተዘናጋ። ከነ ቅዱስ ጳውሎስ የተማርነው ግን እኔ ግን እንዳልያዝሁት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እረሳለሁ፣ በፊት ያለውን ለመያዝ እዘረጋለሁ የሚል ነው። በመጽሐፍ ቅዱስ አድርግ አታድርግ፣ ሁን አትሁን እንጂ at least ይህን አድርግ ይህን አታድርግ፣ at least ይህን ሁን ይህን አትሁን የሚል የለም። ወጥመድ የማይመስሉ የክፉን ማዘናጊያና የምኞታችንን ማባበያ ትተን።